አይነት ኢንዱስትሪዎች ናቸው ያሉት። Paper bag ን መጠቀም የሚችሉ ብዙ ኢንዱስትሪዎች አሉ ያልተነኩ ገና። ስለዚህ የእኛ ሰልጣኞች ሁሉንም አይነት አሰራር ስለምናሳያቸውና ስለሚለምዱት የሚፈልጉትን niche specifically መርጠው ምን አይነት sizing፣ ምን አይነት paper bag pattern ማውጣት እንዳለባቸው ሁሉም ተምረው ነው የሚወጡ።
የመጣሁት ከሐዋሳ ነው እና ይህንን training ለመውሰድ ነው ከሐዋሳ ድረስ የመጣሁት።
የሚሰጠው የወረቀት bag ስልጠና ለ3 ቀን ነው የሚዘጋጀው። በ3 ቀን ውስጥ ከ2 ሰዓት እስከ 2 ሰዓት ተኩል ይፈጃል ስልጠናው። በ3 ቀን ውስጥ ሙሉ paper bag አሰራር፣ silk screen ህትመትና ተያያዥ ነገሮችን ይጨርሳሉ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የቢዝነስ ተራ ሚዲያ ተከታታዮች እንዴት ሰንብታችኋል? በዛሬው ዝግጅታችን እዚሁ ሳሪስ ተገኝተን የወረቀትን ዘንቢል አሰራር እንዲሁም ደግሞ በዚህ ትርፋማና ወቅታዊ የቢዝነስን ሙያ ላይ ተሰማርታችሁ የራሳችሁን ገቢ ማሳደግ ለምትፈልጉ እህት ወንድሞቻችን እዚሁ መጥታችሁ እንዴት መሰልጠን እንደምትችሉና አጠቃላይ የቢዝነስን መረጃ ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁን ቆያለን። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ የቢዝነስ ተራ ሚዲያ የሚለቃቸውን የተለያዩ የቢዝነስ መረጃዎችን እንድትከታተሉ በአክብሮት እንጋብዛችኋለን። መልካም ቆይታ።
ስኪሊፋይ ምንድነው ሀሳቡ ሲጀምር ሲጠነሰስ ጀምሮ short training term ኦችን እያዘጋጀን ፋሽን ላይ ሊሆን ይችላል፣ craft ኦች ላይ ሊሆን ይችላል፣ ሌላ ብዙ አይነት skill ኦች ላይ tufting እናስተምራለን። ሌላ እነዚህ ተያያዥ short term training ተወስዶ ወደ ስራ የሚገባባቸውን training ኦች ፕሮግራም አውጥቶ ማስተማርና ማሰልጠን ላይ focus ያደረገ ተቋም ነው። እየተቋቋመ ቢሆንም በስራችን ብዙ ውጤታማ ሰዎች እንትን እያልን ያለን።
አሁን ዛሬ እያየን ያለነው የወረቀትና ዘንቢል አሰራር ነውና እነዚህ ተማሪዎች ለምን ያህል ጊዜ ነው እዚህ ስልጠናቸውን የሚወስዱት?
እኛ የሚሰጠው የወረቀት bag ስልጠና ለ3 ቀን ነው የሚዘጋጀው። በ3 ቀን ውስጥ ከ2 ሰዓት እስከ 2 ሰዓት ተኩል ይፈጃል ስልጠናው። በ3 ቀን ውስጥ ሙሉ paper bag አሰራር፣ silk screen ህትመትና ተያያዥ ነገሮችን ይጨርሳሉ። እንደ የሰልጣኞቹ ፍጥነቶች ሌላ የምናስተምራቸው የተለያዩ የ packaging አይነቶች አሉ። Gift box ሊሆን ይችላል፣ የ cookies something፣ አንዳንድ ነገር pack ማድረጊያ በወረቀትና eco friendly በሆኑ material ኦች ጥሩ ስራ እንዲሰሩ ይቻላል እንሞክራለን ማለት ነው። እኛ ተቋም ውስጥ ሁለት አይነት ወይም ሶስት አይነት የስልጠና type ኦች አሉ። የመጀመሪያው regular የምንለው ነው። Regular እዚሁ አካባቢ የሚገኙ ወይም አዲስ አበባ ያሉ ተማሪዎች መጥተው በ normal schedule ወጥቶላቸው የሚስተናገዱበት ሲሆን፣ ሌላኛው ደግሞ VIP class አለን። VIP class ቢዝነሱን አውቀውት ሰው ቀጥረው ማሰራት የሚፈልጉ ሰልጣኞች ይኖራሉ። ቢዝነሱን control ለማድረግ ሊሆን ይችላል፣ የተለያዩ ነገሮች ለማድረግ የራሳቸው ቋሚ ስራ፣ የራሳቸው ሌላ ነገር ኖሯቸው እንደዚህ ትንሽ የሚመስሉ ትልቅ ቢዝነሶች የታዩቸው ሰዎች እኛ ጋር መጥተው train ያደርጋሉ። እነሱም በ VIP class ለብቻቸው one to one በሆነ እንትን ሙሉ ህትመቱን አጠቃላይ የሚሰጣቸው training ኦች እናሰለጥናቸዋለን ማለት ነው። ከ paper bag በተሻለ እና በሌላ መልኩ የቲሸርት ህትመት ሙሉ አሰራር እንደ ቲሸርት ቢዝነስ ላይ መግባት የሚፈልጉ ሰዎች ይመጣሉ፣ training ኡን ይወስዳሉ። ሌላ ምንድነው፣ ብዙ ጊዜ paper bag ን ሰው እንደ side hustle ወይ ደግሞ side ላይ እንደሚሰራ ስራ ስለሆነ የሚይዘው ከስራ በኋላ ፕሮግራም አዘጋጅተንለታል። ቋሚ ስራው ሳይነካ የቋሚ ፕሮግራሙ እንዳለ ሆኖ ከስራ በኋላ ወጥቶ የሚሰለጥንበት ፕሮግራም። ከዛ ውጭ ደግሞ አርብ፣ ቅዳሜ፣ እሁድ special ፕሮግራሞች አሉ። ሌላኛው የክልል ተማሪዎች ናቸው። ከክልል የሚመጡ፣ ከሐዋሳ፣ ከአዳማ፣ ከባህር ዳር፣ ከተለያየ ቦታ የሚመጡ ሰልጣኞች አሉ። እነሱም በምን አይነት መልኩ ነው የምናስተናግዳቸው? Special ፕሮግራም ይዘጋጀላቸውና እዚህ ማደሪያ ማያገኝ ሊሆን ይችላል፣ transportation ማያውቀው ሰው ስለሚኖር special ፕሮግራም አንድ ሙሉ ቀን paper bag ን ማለት ነው። አንድ ሙሉ ቀን ህትመቱን እያንዳንዱ ሰልጣኝ አሁን ሰልጥነው የወጡ አሉ። ከዚህ በፊት አሁን አራተኛ ዙር ነው የምንመዘገበው። እነዚህ ሶስተኛ ዙር ናቸው። የመጀመሪያዎቹ even if ከወጡ በኋላ ምንም አይነት material ሲቸግራቸው ከኛ ጋር communicate አድርገው ከ supplier ኦች ጋር chain እንፈጥርላቸዋለን። ያንን እናደርጋለን። ከዛ ውጭ ሙሉ ሰልጣኝ የመጀመሪያ ቀን ሲመዘገብ training የ3 ቀን ነው። መጀመሪያ ምንድነው የሚያደርገው? የሚፈልጋቸው material ኦች እናስተዋውቀዋለን። የሚያስፈልገው ይሄ ይሄ ነው ካልነው በኋላ ሰልጣኙ list out አድርጎ ይሰጠናል። በዛ መሰረት ሐሙስ ያ ነገር ተዘጋጅቶለት ሰልጥኖ ሲጨርስ ስራ የሚያስጀምረው ነገር ይዞ ነው የሚሄደው ማለት ነው። ቅድም ያዘጋጀናቸው ሶስት አይነት ፕሮግራሞች አሉ። የመጀመሪያው እንዳልኩ VIP ነው። VIP ማለት ብቻ ለብቻ እኔ ብቻ ነው መሰልጠን የምፈልገው የሚል ተማሪ ካለን ለእነሱ ያዘጋጀነው special class አለን። ሌላ class እዛ attend ማድረግ ይችላሉ። ሌሎች በ group የሚመጡ አምስት፣ አራት፣ ስድስት ሆነው የሚመጡ አሉ። እነሱም ሌላ ተማሪ ሳይቀላቀልባቸው ብቻቸውን የራሳቸውን training ይወስዳሉ። ሌላኛው regular ነው። Regular normal ተመዝጋቢ መዘገብና የሚመቻቸውን ሰዓት ነግረውን ሁሉም ስልጠና እኛ ጋር ብዙዎቹ በትንሽ ካፒታል እና በትርፍ ጊዜ ሊሰሩ የሚችሉ ነገሮች ላይ focus አድርገን የምንሰራው። ምንድነው የምናደርገው? የሚመቻቸውን ሰዓት የሚችሉበትን ሰዓት ይነግሩንና ተማሪው ማሸጋሸግ፣ አሁን ለምሳሌ አምስት ተማሪ መቶ ጠዋት 3 ሰዓት ካለን ሌላኛው 4 ሰዓት ካለን average የሆነ ሰዓት ወስደን የማስታረቅ ነገር ሰርተን በዛ መልኩ ነው training የምንሰጠው። ሌላ ለክልል ተማሪዎች ራሱን የቻለ እንትን ይኖረዋል፣ priority ይኖረዋል። ቅድሚያ እንሰጣቸዋለን። Material ያሉበት ሀገር ድረስ training ኡን ወስደው ከሄዱ አንድ ID ስለሚኖራቸው ያሉበት ሀገር ድረስ material እንልክላቸዋለን። ስልጠናውን ከኛ ባይወስዱም እቃ ከሚያቀርቡ supplier ኦች ጋር chain እንፈጥርላቸዋለን ማለት ነው። ይህን ይመስላል።
ከዚህ ተመርቆ ሲወጡ ወደ ስራ የሚገቡበት ነገር ታመቻቻላችሁ ማለት ነው።
አዎ፣ እኛ ጋር የሚመጡ ስራዎች አሉ። Actually አሁን እኛ ሌላ የ paper bag company እያቋቋምን ነው። ራሳችንም እየሰራ ነው፣ ማሽኖችም እያስመጣ ነው። In case ከኛ ማንችለው ስራ ወይ ደግሞ tight ሆነን በሚመጡ ስራዎች ሲመጡ ቴሌግራም ቻናል አለን። እዛ ላይ ነው post የምናደርገው። ለተማሪዎቻችን ቅድሚያ እንሰጣለን። እዛ ላይ ስራ ራሱ እኔ መስራት እችላለሁ የሚል ሰው የቀረበውን amount ና specification አይቶ በዛ መሰረት ስራዎችን ተቀብሎ መስራት የሚችልበት።
እያንዳንዳቸው ተማሪዎቻችን በራሳቸው size measurement እንዲያወጡ አድርገን ነው የምናንጻቸው ማለት ነው። Already ኢንተርኔት ላይ ያለ pattern size አይደለም የሚያወጡት፣ እዚሁ ራሳቸው size ኡን measurement ኡን አውጥተው በ calculation እያንዳንዷን precise የሆነ measurement አስተጣጠፉን፣ print አስተዳረጋቸውን ሁሉንም እውቀት ይዘው ነው የሚወጡት እና ቤት ውስጥ ዩቲዩብ ላይ አይቶ ከሚሰሩት በላይ ነው እዚህ የሚሰሩት። አሁን እኛ ስናስተምራቸው እንዳልኩ theory part እናስተምራቸዋለን ብያለሁ። ስለዚህ theory part ላይ ብዙ አይነት ኢንዱስትሪዎች ናቸው ያሉት። Paper bag ን መጠቀም የሚችሉ ብዙ ኢንዱስትሪዎች አሉ ያልተነኩ ገና። ስለዚህ የእኛ ሰልጣኞች ሁሉንም አይነት አሰራር ስለምናሳያቸውና ስለሚለምዱት የሚፈልጉትን niche specifically መርጠው ምን አይነት sizing፣ ምን አይነት paper bag pattern ማውጣት እንዳለባቸው ሁሉም ተምረው ነው የሚወጡት። ስለዚህ ይሄ ከ normal ordinary paper bag ከምንለው ውጪ የ beverage እንዳየከው የዊስኪ መያዣዎች አሉን፣ እነዚህን የመሰሉ። ስለዚህ ማቅረብ ለሚፈልጉት ኢንዱስትሪዎች ላይ specifically የተዘጋጀ የ paper bag size አወጣጥ ተምረው የሚፈልጉት niche ላይ መስራት እንዲችሉ አድርገን ነው የምናንጻቸው ማለት ነው።
አብሽር። ሌላ ጊዜ silk screen ሲሰራ ከቀለም በፊት ነው። እሺ፣ ከከምሱር ከገመድ ከምናምን በፊት የምትሰሩት። Operation breakdown ኡን ስትሰሩት paper bag ከሰራ በኋላ ሳይዘረጋ ህትመት ይሰራል። ከዛ በኋላ ከምሱር አድርገን ከዛ በኋላ ነው ገመድ የምንለው ማለት ነው። ሳትገለበጥ እሷ ትገጠማለች ሳትዘረጋ። ምክንያቱም አዎ ከምሱሩ ከያዘው እንደዚህ አይነት
ገመድና ከምሱር ሳይገባ
ሳይገባ ህትመቱ ይሰራል ማለት ነው። ህትመት ስንሰራ መጀመሪያ እንዳልኳችሁ placement ና ተያያዥ ነገሮች አስተካክለን እነሱን እርግጠኛ ስንሆን አንድ sample እንሰራለን። ከዛ በኋላ ነው የምንጀምረው ማለት ነው። ዛሬ ከባለፈው የቀጠለ ክፍል ሲሆን ምንድነው የምናደርጋቸው? ሰልጣኞቻችንን ከ paper bag ሙሉ አሰራር ሲጨርሱ ወደ ህትመት ክፍል ነው። ህትመት ክፍል paper ላይ በሚመከረው በ water base ቀለም እንዴት ፊልም አውጥተን እንዴት bag ኣችን ላይ እንደምናትም ነው የምናሳያቸው ማለት ነው። ህትመቱ ለምንድነው የሚጠቅመው? የድርጅቱን ወይም order ያደረገውን ተቋም የመጀመሪያው ነገር promotion ነው። Address፣ ስልክ፣ QR code ምናምን አጠቃላይ እዚህ ጋር ማተም እንችላለን ማለት ነው። አጠቃላይ እኛ system ኡን ስለሆነ የምናሳያቸው በ KFC ሞክረናል። ሎጎ በዋነኝነት ሎጎ፣ ከዛ በኋላ ተያያዥ ነገር ያላቸው address፣ ስልክ፣ QR code something አንዳንድ የሚፈልጉትን ነገር መረጃ እዚህ ጋር print እናደርግላቸዋለን ማለት ነው። በዝቅተኛ cost paper bag በሚመከረው material በ silk screen ማለት ነው። Silk screen በእጃቸው እየነኩ እንዴት እንደሚሰራ፣ placement እንዴት እንደሚሰራ፣ ፊልም እንዴት እንደሚወጣ in detail ያያሉ ማለት ነው። ዛሬ ሶስተኛ ቀናቸው ነው። ሙሉ ለሙሉ ራሳቸው bag ሰርተው፣ placement ሰርተው፣ ህትመት ፊልም አዘጋጅተው በራሳቸው ማሽን፣ ይሄ ባለ አንድ ነው። ባለ አንድ color ማሽን እንዴት እንደሚሰራና cost minimize ለማድረግ ነው ሁለት ሎጎ ባንድ የምንጠቀመው። በትንሽ ካፒታል ይሰራል ብለን ስለሆነ proposal ኡን የቀረጽነው ከዚህ ይጀምራል ማለት ነው። Material utilization ኣችን በአንድ frame ሁለት ሎጎ እንዴት እንደሚሰራ ለሰልጣኞቻችን እናሳያቸዋለን ማለት ነው። ዛሬ ሶስተኛ ቀናቸው ነው። ሙሉ ለሙሉ ሙሉ ለሙሉ በሚባል ሁኔታ ጨርሰው takeaway box ኦች፣ የውስኪ እቃዎች፣ የተለያዩ ነገሮች፣ የ gift box፣ every ነገር in detail ሰርተው አሳይተናቸው ጨርሰው ዛሬ የመጨረሻ class ኣቸው ነው ማለት ነው።
ሰለሞን እባላለሁ። ያው ወታደር ነበርኩኝ። አሁን ጡረታ ወጥቻለሁ ማለት ነው። ግን ስራ አሁን በተለይ ይሄ ስራ በሚዲያ ነው ያየሁት ማለት ነው። ጠቀሜታው ደግሞ ወደር የለውም። ምክንያቱም ፌስታል በዓለም ደረጃ ምን ያህል ጉዳት እያደረሰ እንዳለ ይታወቃል። እና በዚህ substitute መደረጉ እኔም amaze አድርጎኛል እና ስልጠናውን ብወስድ አንደኛ ቀጣይ ለምሰራቸው ስራዎች ይጠቅመኛል። ከስር ያሉ ልጆችንም በማሳየት በዚህ ብሰማራ ተፈላጊነቱ እየጎላ ስለሚሄድ ውጤታማም ነው። አሰልጣኞችን በጥሩ ሁኔታ ነው እያሰለጠኑት ያሉት። ይኸው እንደምታየው እንግዲህ እየጀመርነው ነው ማለት ነው። አዎ፣ ትናንት ነው የጀመርነው። ዛሬ ደግሞ ሌላም ቀጥሎ የምንሰራቸው ስራዎች አሉ። የስልጠና ሂደታቸውም ጥሩ ቤተሰባዊ እንትን ነው። ይሄ ወደ ስራ ቢገባ በእውነት ለሀገር በጣም ጠቃሚ ነው።
እሺ፣ በእምነት ተስፋ ይባላል ነው። የመጣሁት ከሐዋሳ ነው እና ይህንን training ለመውሰድ ነው ከሐዋሳ ድረስ የመጣሁት። በፊትም paper bag ተፈላጊ ቢሆንም የበለጠ ደግሞ አሁን ተፈላጊ የሚያደርገው ነገር ፔስታል ይቀር እንደሆነ ደግሞ ሲነገር ስለነበረ ያው ይሄ ስራ ያዋጣል በሚል ነው።
መገናኛ፣ ጀሞና ሳሪስ ካዲስኮ አካባቢ ነው ያለን። በዋነኝነት ይህን የመሰለ classroom አዘጋጅተን ቆንጆ ብለን የመረጥነው የካዲስኮን branch ስለሆነ አሁን በብዛት ካዲስኮ ላይ ነው ምዝገባ እያደረግን ያለ ነው። የጀሞና የመገናኛው በቅርብ ቀን ስራ የሚጀምር ይመስለናል።